የመጀመሪያው እኮ የመጀመሪያ ምዕራፍ ሙሌት ነው። ሁለተኛው ደግሞ በጣም ተስፋ ሰጪና ተስፋ የሚጣልበትና ሁሉም ወደ ኋላ ሊል የማይገባው፣ ሁሉም ተረባርቦ በዚህ ሙሌት ላይ በጣም እንትን የሚፈጥር ነው፣ ደስታና ለሀገራችን አንድ ምዕራፍ ከፋች ነው።
የሁለተኛውን ሙሊቱን ለማድረግና ለመነሳሳት ሁላችንም በአንድነት አድርገን ለሙሊቱ ዝግጁ መሆን አለብን። ቁርጠኝነታችንን ማወቅ አለብን ብዬ ነው የማስበው።
ባለፈውም surprise ነው ያደረገ፣ ማለት ይሞላል ብለን እየጠበቀን ነበረ። ዘንድሮም በእርግጠኝነት ቢያንስ ሲሞላ በእርግጠኝነት የኢትዮጵያ ሕዝብ እስከዛሬ በቦንድም እናቶቻችን ከመቀነታቸው እየፈቱ ቦንድ ሲገዙበት የነበረውን ማለት ደስታችን የምናይበት እንትን ነው እና ድግሳችን ነው ማለት ነው። ማለት
ሰላም ሲኖር ነው ውሃው ተሞልቶም መብራትም ሊበራ የሚችለው። ሰላም ከሌለ ያለውን መብራት እያጣን ያለ ነው እና መንግስት በቅድሚያ ሊሰጠው የሚገባው ነገር የሀገሪቷን ሰላም ማስጠበቅ አለበት። የህዝቡን ደህንነት መጠበቅ አለበት።
ያለውን ነገር ችግሮችን በውስጥ ጠቅለል አድርገነው በማየት አንተ አንቺ ሳንባባል እኔ አንተ እኔ እሷ ብለን ሁላችንም በአንድነት አድርገነው ይህንን ነገር መዋጋትና ተደራርበን መስራት ያለብን ጉዳዮችንን የራሳችን እስከሆነ ድረስ በአንድነት ቆመን ይህንን ነገር ማየት እውን መሆን አለበት ብዬ ነው የማስበው።
እያገዝን እንደነበረ ሁሉ፣ ቦንድ እየገዛን እንደነበረ ሁሉ፣ ከአሁን በኋላም በጀመርንበት ያው በዚሁ እጅ የውጭ ጫናና እንትን ሳይበግረን ወሳኝ ሚና ስላለው ሁሉም ተረባርቦ በዚህ ጉዳይ ላይ ያለምንም ቅድመ ሁኔታ የውጭውንም ጫና እያየ ሁሉም እየሰማ እንደመሆኑ መጠን ሁሉም መረባረብ አለበት።
አንደኛ ከውጭም ከውስጥም እንትን ችግር እንደ የውጮችን እያየን ያለ ነው። እኛ ውስጥ ደግሞ ውስጥ ላይ ያለው አንዳንድ ጥቃቅን ችግሮችን ደግሞ እየተራረም እርስ በርስ እየተራረመን አንዱ ከአንዱ ይሻላል እያል እየተሻል ካለን በስተቀር እንጂ ዝም ብለን በስሜታዊ ሀገር ውስጥ የምናደርገው ነገር ብዙ ዋጋ ያስከፍለናል። ሁለተኛ ላይ ለውጭም እንትኖች እንትን በር ከፋች እንዳንሆን፣ አንዳንዴ በስሜት የምናደርጋቸው ነገር በኋላ ዋጋ ሊያስከፍሉ ስለሚችሉ እኛም እንደ ወጣት ከኛ የሚጠበቀውን ነገር ማድረግ አለብን። የግድ ነው። ይሄ ምርጫ የሌለው አማራጭ ነው ማለት ነው።
ሙሌቱ ማካሄድ አለበት ነው የሚለው እንደ ግሌ ማለት ነው። የውጭ ጫና እንዳለ ሆኖ የሀገራችን የወደፊት ሁሉ ነገር ስለሆነ መሙላት አለበት ነው የሚለው።
በበኩላችን ከኛ የሚጠበቀው ነገር በ SMS የሚሆን 8100ም በተለይ ቦንድ በመግዛት ግድባችን እንዲገነባ ማድረግ ነው የኛ ስራ መሆን ያለበት።
ተመልሰናል ተመልካቾቻችን። ለቆይታችን ደግሞ እንግዳ ጋብዘናል። እዚህ ስቱዲያችን ተጨማሪ ሀሳቦችን ወደ እናንተ ልናጋራ ማለት ነው። እንግዳችን የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር ናቸው። እጅግ አድርገን እናመሰግናለን እዚህ ስቱዲያችን ስለተገኙልን በማለዳው።
እኔም አመሰግናለሁ።
እንኳን ደህና መጡ። እንደው ውይይታችንን ለመጀመር እንዲረዳን በጣም በርካታ የሚባል ይሄ ቀረ የማይባል የማህበረሰብ ክፍል ወዶት ደስ ብሎት እየሰራው ካለው አገራዊ ፕሮጀክት ውስጥ ቁጥር አንድ የምንለው ከፊት የምናሰልፈው የታላቁ የኢትዮጵያ ህዳሴ ግድብ እንደሆነ ይታወቃልና ከዚህ አንጻር እንደው እስካሁን ድረስ የተሰበሰበው ሀብት አሁን እስካሉበት ሰዓት ድረስ ምን ያህል ነው የሚለውን ማወቅ እንችላለን?
ይቻላል። እንግዲህ አመሰግናለሁ። እንግዲህ ይህ ፕሮጀክት እንዳላችሁት የህብረታችን የአንድነታችን ልክ ነው። ምክንያቱም ኢትዮጵያውያን ከተሰባሰብን አንድ ከሆን ትልልቅ ስራዎች ልንሰራ እንደምንችል ያሳየንበት ነው፣ እየሰራን ያለነው ነገር ነው እና በዚህ አካሄድ በዘንድሮ ዓመት እንኳን ብናይ ባለፉት 9 ወራት ወደ 1.7 ቢሊየን ብር ነው የተሰበሰበው። እንግዲህ እኛ የዓመቱ እቅዳችን 1.5 ቢሊየን ነው ከህብረተሰቡ በቦንድና በተለያዩ ገቢ ማስገኛዎች ለማሰባሰብ የያዝነው እቅድ በ9 ወር ከእቅዳችን በላይ ነው የሄደው። ይሄ እንግዲህ የሚያሳየው ምንድን ነው? የህብረተሰቡ ድጋፍ፣ የህብረተሰቡ ፕሮጀክቱ የማለቅ የመጠናቀቅ ያለው ንቁ ተሳትፎ ነው የሚያሳየው እና ሁሉም በየቤቱ ስለዚህ ግድብ ሳያወራ፣ ቆርሶ ሳይሰጥ፣ ሳይሰማ፣ ሳያይ አይተኛም። ስለዚህ የህብረተሰቡ ፍላጎት በገንዘብ ብቻ አይደለም የሚለካው። ያው ገንዘቡን ስለጠቀሳችሁ ነው እንጂ ከገንዘብ በላይ ህይወት ለመስጠት፣ እንቅልፍ አጥቶ ሁሉን የሚደረጉ ነገሮችን በመከታተል ትልቅ ድጋፍ እያደረገ ነው ያለው።
እንዳልነው የህብረተሰቡ ተሳትፎ ቀላል የሚባል አይደለም እና ከውሃ ሙሌቱ ጋር ተያይዞ ደግሞ በመጀመሪያው ምዕራፍም አሁን ሁለተኛው ምዕራፍም ለማከናወን ደግሞ የውጭ ተጽዕኖዎች እንደቀጠሉ ናቸው እና ምን ያክል ተጽዕኖ ያሳድራል ወይስ ህብረተሰቡ በውጭም በሀገር ውስጥም ያለው ተሳትፎን ቀጥሏል ወይ ማለት ይቻላል በእናንተ እይታ?
እንግዲህ ያው ተጽዕኖ ብዙ አይነት ነው። ባለፉት እንግዲህ በአባቶቻችንና በአያቶቻችን ጊዜ ይሄ ግድብ ሳይገደብ የቆየው በወንዞቻችን የመጠቀም ሀሳብ ጠፍቶ አይደለም። ሀሳቡ አለ፣ ውጥኑ አለ። ሲወጠን ሲቀር ሲወጠን በብዙ ምክንያቶች እገዳዎች፣ ጫናዎች፣ በተለያዩ ምክንያቶች እዚህ ደርሰዋል። የአሁኑ ትውልድ ደግሞ ያው ክፍለ ዘመኑ የሚጠይቀው ስልጣኔና አስፈላጊ ሆኖ ስላመነበት ገንዘቡንም ጉልበቱንም ሀሳቡንም አሰባስቦ ለማድረግ ወስኖ ከተነሳ በኋላ እየተደረገ ያለ ነገር ነው እና ጫናዎች አሉ። አሁን ደግሞ በተለይ ያው በውጭ የሚደረገው ጫናም ሀገር ውስጥ ያለውም የህብረት መላላት ያለ መስሎ የሚታያቸው አካላት የውጭ ጫና ሊያደርጉ ይችላሉ። ግን ይሄ ፕሮጀክት በሰላም ዝም ብሎ ያለ ጫናና ያለ ፍትጊያ ይሰራል ተብሎ አይደለም ሲጀመር። ምክንያቱም ሁሉንም ነገር ተቋቁመን መስራት እንዳለብን ህዝባችን አምኖ ነው የገባ። ከመንግስት ጎን ሆኖ ጫናም ቢመጣ እገዳም ቢመጣ ገንዘብ አቅምም ባይኖር በራሳችን ገንዘብ ነው እየሰራን ያለን። እንግዲህ ከገንዘብ እቀባ ባለፉት 10 ዓመታት ነበረበት ይሄ ፕሮጀክት፣ ዛሬ አይደለም የተጀመረው። ግን መልኩን እየቀየረ በተለያዩ ጊዜያት ጫናዎች እየመጡ ይሄዳሉ። ግን አሁንም በቀጣይ በመጪው 2ና 3 ወራት ፕሮጀክቱ በተቀመጠለት ጊዜ ሰሌዳ እየተሰራ ውሃ ሙሌቱ መከናወኑ በተለያዩ ጉዳዩ በሚመለከታቸው አካላት እየተገለጸ ነው የሚገኘው። ህዝቡም ይሄንን ተቀብሎ ተግባሩን እየተከታተለ ነው ያለው። ዞሮ ዞሮ ጫናው ይሄን ሊያቆም ይችላል ብዬ የምገምተው ነገር የለም። ግን ህዝቡ መሆን ያለበት ጫናዎች መልካቸውን እየቀየሩ ስለሆነ የሚመጡ ህዝቡ የነቃ ተሳትፎ ጆሮውን፣ ልቡን፣ አይኑን ወደዚህ ፕሮጀክት ማድረግ አለበት ነው የኔ የምሰጠው አስተያየት። ይህንም ደግሞ እያደረገ ነው ያለው። አሁን እኛ ጽህፈት ቤት ላይ ብዙ ጥያቄዎች ይመጣሉ። አስተባብሩን፣ እንደዚህ አድርጉ፣ ጫናው ምንድነው የሚያመጣብን? ያው እንግዲህ ጫናዎችና ማዕቀቦች ምንድነው ተጽዕኗቸው፣ ዝርዝር ሁኔታቸውን ስናይ ወደፊት የምንወያይበት ይሆናል። ምን ያደርሳሉ? ምንድነው የተደረገው? ህዝቡም aware መሆን አለበት በሚመለከተው አካላት ማለት ነው። ዝም ብለን በደምሳሳው ጫና ማዕቀብ ብለን ካል ትርጉሙ እንዳይጠፋብን ያስፈልጋል። ስለዚህ ማንም ይሁን ጫና ምንም ይሁን ማዕቀብ ፕሮጀክታችን በህብረት በአንድ ሆነን የውስጥ አቅማችን እውቀታችንን የመከፋፈል ስሜታችንን ወደ አንድ አምጥተን ከሰራ ነው ያው በጀመርነው ልክ ነው። 80% ደርሰናል። ቀሪው 20% ነው ያቆመናል የሚል ግምቱም ሀሳቡም የለንም።
ከዚሁ ጋር በተያያዘ እንግዲህ በተለይ እነ ግብጽ እየሄዱበት ያለውን ርቀት በተደጋጋሚ ተመልክተናል። የተለየ ትኩረት ተሰጥቶት ዓለም አቀፍ ጫና፣ አህጉራዊ ጫና እንዲኖር በሀገር ውስጥም ሌሎች ተጽዕኖዎች እንዲደርሱ ለማድረግ ሰፊ ስራ ነው እየተሰራ ያለው። እኛ በምን ያህል ርቀት እየሄድን ነው የሚለውን እንግዲህ የእናንተ ማስተባበሪያ ጽሕፈት ቤት የሚመለከተው ነው የሚሆነው። ምንድን ነው ይሄን ጫና ተቋቁሞ በተሻለ ደረጃ በታሰበው ልክ ለመፈጸም የታሰበው ነገር? ዓለም አቀፉ ማህበረሰብ በተለይ ኢትዮጵያውያን የዲያስፖራ ማህበረሰብ አባላትስ ምንድን ነው ተሳትፎ ማድረግ ያለባቸው የሚለውን እንደ ማጠቃለያ እናንሳው።
እንግዲህ ይህንን ጫና ለመከላከል ያው እነ ግብጽና እነ ሱዳን ከሌሎች ሀያላን ሀገራት ጋር ሆነው የሚያደርጉት ተጽዕኖ መልኩን ነው እየቀየረ የመጣው። በፊት ጭራሽ ያለመገንባት፣ ውሃውን ያለመንካት አስተሳሰቦች እሱ ተመክቶ ወደ ውጤት ስንመጣ ደግሞ ወደ መጠናቀቁ መምጣታችን ሲያዩ ነው ጫናው እየጨመረው። ስለዚህ ይሄ ሊጠበቅ የሚችል ግን እኛ ደግሞ ለዛ መከላከያ የሚሆን ስትራቴጂዎች አሉ። አሁን ህዝባችን ነው ዋናው ትልቁ የኛ መከላከያ፣ ህዝባችን በአንድ እንዲቆም ማድረግ ነው። ዲያስፖራውም ቢሆን በሀገሩ ልማት ላይ የተለያየ የፖለቲካ አመለካከት ልዩነት ሊኖረው ይችላል። ምክንያቱም አንድ ሆነ መቆም አትችልም። ልዩነት ውበት ነው። ግን አገር የምትባለዋ ነገር ግን አንድ ልታደርገን ይገባል።
ዲያስፖራውም በዛ ልክ ነው ሀገሩን። ትላንትና እንዳያችሁት በተለያዩ ሀገራት፣ በተለያዩ አሜሪካ ሰልፍ ነበር ይህንን ጉዳይ በተመለከተ። እኛ ደግሞ አሁን ዲያስፖራው እንዲያደርግ የምንፈልገው ከሲቪክ ማህበራት ጋር ሆነን አንድ ትልቅ ፎረም ማድረግ ፈልገናል። በሀገር ውስጥም በውጭ ሀገርም ንቅናቄው በደንብ ተቀጣጥሎ እንዲሄድ እቅድ ይዘን እየሰራን ያለ ነው። ዲያስፖራም አሁን የተለያዩ የገቢ ማስገኛ ፕሮግራሞችንም አቅዶ እየሰራ ነው። ዋናው ግን አሁን ከገቢ ማስገኛው በተጨማሪ መንግስት መደበኛ ዲፕሎማሲውን አጠናክሮ እየቀጠለ ያለበት ሁኔታ ስላለ እኛ ደግሞ የ public ዲፕሎማሲውን ስራ ነው ከህዝባችን ጋር ሆነን መስራት ያለብን። ስለዚህ እሱ ላይ አሁን በትልቁ አቅደን እየተንቀሳቀስን ነው። ምናልባት በቅርቡ ይፋ እናደርጋለን የሚል ሀሳብ አለኝ።
መልካም። ወይዘሮ ፍቅርተ ታምር እዚህ ስቱዲያችን ተገኝተው ለሰጡን ተጨማሪ ማብራሪያ ከልብ ነው የምናመሰግነው። በሌላ ጊዜ ደግሞ እንገናኛለን።
መልካም ቀን ይሁንልዎት።